ስሚ ልንገርሽ፣ እኔ መጨረሻ የነገርኩሽ ይቅርታ ብዬሻለሁኝ። እስካሁኑ የቀልድ ነው። ስሚ፣ እስካሁኑ የቀልድ ነው አይደለ? የምር አገባለሁ። አይገርምሽም?
የራሱ ጉዳይ። ርካሽ፣ ድሮስ ርካሽ ወንድ።
ያምሻል እንዳንቺ ምን ብለሽ ነው የምትሽኝ?
መታየቱ አይደለም አብሮ መኖሩ፣ አንተ ጋር መታየቱ በጣም እያሳፈረኝ ነው። ያን ሁሉ እንደዚህ ያለ ስራ ከሰራሁት በጣም እየተላላጠ ታየሁ ከወዲህ ማለት ነው። ገባለሁ የደብረው እንደው ጊዜ አንድ አይነት
አንድ አይነት ማለት ነው።
በቃ ክፍተቱን ፈጥረዋል። አሁን ምንድን ነው አንተ ሰውም እያስቸገርክ እኮ ነው። አይገባህም እንዴ?
ይቅርታ ጠየቁሽ አይደለ? ለምንድን ነው ይቅርታ የማታደርጊው?
أعوذ بالله من الشيطان الرجيم። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ ሰላም ነው። እንዴ ሰአዲ ግን በጣም አላበዛችሁ? በጣም አልበዛ? ቁም ነገር በጣም በዛ። ማለቴ ይህን ያክል ድንጋይ እየተሸከመ እየተንበረከከ ከዚህ በላይ ምን አይነት ይቅርታ እንድላት ነው የምትፈልገው? ወይንስ ከሱ ለመለየት የሆነ ሰበብ ነበር የምትፈልገው? ቁም ነገር ግን ከሱ እኔ ትዕግስቴን ጨርሻለሁ። በጣም ነው የሚያስጠላው። ይሄ ሁሉ ስድብ በሚዲያ በ social media ማንም የሚከታተለው ማንም የሚያየው ይሄ ሁሉ ስድብ እንዲህ ምን አይነት ድፍረት ነው? ወንድ ልጅ በዚህ ልክ ቁም ነገር በጣም ይደብራል፣ በጣምም ያስጠላል። እስኪ የምትለውን እንደው ቆረጥ አድርጌ የምትለውን ላሰማችሁና እናንተ ፍረዱት እስኪ። ቁም ነገር ነው የምላችሁ። ልክ እንዳንተ ሌላ ወንድ ጋር ልሂድና እኩል ስንሆን የዛን ጊዜ እንታረቃለን ማለት ምን ማለት ነው? ወነዑዙ ቢላህ።
ጽፋለች በቃ እሺ ስማኝ፣ ይሄ ነገር በአንተ ቦታ ቢሆንስ፣ እኔ አንተ ያደረግከውን ያድርገው ቢሆንስ ምን ይሰማል?
እኮ ስሚ ልንገርሽ።
እስኪ አስበው በልብህ።
እኮ prank ነው አልኩሽ እኮ፣ ይሄ ነገር እኮ prank ነው አልኩሽ።
እሺ እኔም አሁን ልክ እንዳንተ ተላልጬ እሺ የዛን ሰዓት ይቅርታ አደርግላለሁ። ልክ እንዳንተ እንደዛ እንደሰራህ ጓደኛዬን ከበፊት አንተን ከማውቀው በፊት አለ አይደል፣ አንተን ከማውቅህ በፊት የማወራቸውን ጓደኞቼ የወንድ ጓደኞች አምጥቼ ያጎቴ ልጅ ነው ወይም የአክስቴ ልጅ ነው ብዬ ወንድ ልጅ አምጥቼ አብሬ ቪዲዮ ሰርቼ ተጋባ ምናምን ብዬ መጥቼ ይቅርታ ባደርግልህ፣ ይቅርታ በላይ ብልህ ታደርግልኛለህ? እስኪ ሰቡ እንደዛ አድርጌ እሺ አንድ እኩል እንሆናለን፣ ይቅርታ አደርግልሃለሁ። አሪፍ ነው፣ አሪፍ ሀሳብ ነው። አንተ ለስራ አይደል እንደዛ ያደረግከው?
ሰአዲ ግን በጣም እየተሳሳተች ነው። ወላሂ ነው የምላችሁ፣ በጣም እየተሳሳተች ነው። የምትነጋገረው ንግግር በጣም ጥሩ አይደለም። ከሌላ ወንድ ጋር ተላልጬ ከሌላ ወንድ ጋር እንዳንተ ሰርቼ ብዙ ነገር ካሳለፍኩ በኋላ መልሼን የሚቅርታ ጠይቄ አንድ እኩል ከሆን በኋላ እንታረቃለን። ሱብሃንአላህ እንደዚያ ይባላል። ይሄ ልጅ እኮ በስነ ስርዓት እኮ prank እንደማንኛውም ሰርቶ በቃ ብር ለማግኘት ብሩን የሚበሉት ሁለታቸውም በአንድ ነው አይደል? የሚቀየሩት በአንድ ነው፣ ቢያገኝ በአንድ ነው። ስለዚህ ይህን ያህል በቃ prank መሆኑ ከታወቀ prank ነው በቃ እንደሚታወቀው ማለት ነው። ነገር ግን ሁላችንም በእሱ ላይ ፈርደን ነበር በፊት ማለት ነው። አሁን ግን በጣም እሷ በጣም የማይሆን ንግግር ማለት ነው። በ social media እንኳን አንተ ጋር ልኖር ቀርቶ አንተ ጋር መታየት ራሱ ያሳፍራል የሚለውን ቪዲዮ ቆርጬ ላምጣላችሁና ላሰማችሁ። ወነዑዙ ቢላህ።
ምንድን ነው ሳታነዳለህ? ቁጭ በል። አስተግፊሩላህ አዚም እሱ እንዲረዳው ጭራሽ ስማ፣ የኔን ህመም ገብቶሃል። መጀመሪያ እኔ አንተ ጋር መታየቱ አይደለም አብሮ መኖሩ፣ አንተ ጋር መታየቱ በጣም እያሳፈረኝ ነው። ያን ሁሉ እንደዚህ ያለ ስራ ከሰራሁት በጣም እየተላላጠ ታየሁ ከወዲህ ማለት ነው። ገባ ሰሚራ አላለም። አንድ ቀን እኮ ስለ ሴት ጓደኛ ወርተኛ አታውቅም ነበር። ድንገት እሺ እስከ ዛሬ ደውላለህ ማታውቀው
ኧረ በውስጥ መስመር ማውራት እየቻለሽ ምንድን ነው በእኛ ነው እየተሳደብሽ ቪዲዮ ምን አሰራሽ? እስኪ ንገሪኝ።
እናንተ ውስጥ መስመር መስራት እየቻላችሁ ለምንድን ነው ሚዲያ ላይ ወጣችሁት? የራሳችሁ ጉዳይ፣ የራሳችሁ ተላላጣችሁት። እኔ ምን አገባኝ?
ይኸውልሽ እኔ በአንቺ ላይ መማገጥ ወይም ማግባት ብፈልግ ለምን ቀረጻው አስፈለገ ይሄ ነገር?
እሺ ለምን ተጃጃልክ? እሺ ክብርህን ለምን ተከብረህ
እኔ እኮ ይቅርታ ጠየቅኩሽ ሰዓዳ፣ ለምን ጥለሽኝ ሄድሽ ወደ አዲስ አበባ? ይቅርታ እያልኩሽ ነው። አሁንም እኮ ይቅርታ እየጠየቅኩሽ ነው። ይቅርታ አድርጊልኝ፣ አብረን እንኑር፣ ልጃችንን አብረን እናሳድግ። በቃ ጥፋት አጥፍቻለሁኝ፣ እሺ አቅብያለሁኝ፣ ግን ይቅርታ አድርጊልኝ እያልኩ ብዙ ነገሬን አጥቻለሁኝ። ገባሽ?
ምንም እንዳልተፈጠረ ይቅርታ።
ልጅቱ ደግሞ ጓደኛዬ ናት አልኩሽ። እቺ ደግሞ የመጀመሪያዋ
በጣም ያሳዝናል። በነገራችን ላይ ማለት ነው።
ይህን ሁሉ ተናግራ፣ ይህን ሁሉ ብላ፣ ይህን ሁሉ ነገር ከተናገረችው በኋላ ይሄ ነገር ለ prank ብዬ ለስራ ብዬ ነው የሰራሁት፣ ነገር ግን ይሄ ነገር አናዶሽ ከኔ መለየትን ከፈለግሽ እኔ በስነ ስርዓት በትክክለኛው መንገድ አገባለሁ ብሎ ሲላት በያዘችው ቦርሳ ጆሮ ስሩን ብላ ተገላግላ ነበረ። ቪዲዮ ላሳያችሁ ያላያችሁ ካላችሁ ማለት ነው።
ወይ ቻለሽ አጥፍቻለሁ አልኩሽ፣ ይቅርታ።
እሺ እኮ አንድ እኩል ሲሆን ነው ጥሩ። እኔ አሁን ላይ
እንግዲያስ ስሚ ልንገርሽ፣ እኔ መጨረሻ የነገርኩሽ ይቅርታ ብዬሻለሁኝ። እስካሁኑ የቀልድ ነው። ስሚ፣ እስካሁኑ የቀልድ ነው አይደለ? የምር አገባለሁ። አይገርምሽም?
የራሱ ጉዳይ። ርካሽ ድሮስ ርካሽ ወንድ።
ያምሻል እንዳንቺ ምን ብለሽ ነው የምትሽኝ?
የራሱ ጉዳይ። የምትናገረውን ቃላት መጀመሪያ ስም።
እኔ እኮ ይቅርታ አድርጊልኝ ነው ያልኩሽ። ምን ሆነሽ ነው?
ይቅርታ ነው ይቅርታ ብቻ።
ኧረ ኑረድን አሁን እሱ እኔ ይቅርታ በተባልኩ መታለሁ እንዴ?
እንደጎዳኝ የራሱ ገደል ግባ አገባለሁ አላለም እንዴ?
እና ይቅርታ ነው የጠየኩሽ፣ እንዴት ትመችኛለሽ?
ማግባትማ እኮ መሰተር ነው።
ታዲያ ተረጋግታችሁ እንድታወሩ እንጂ እኮ ታዲያ እንደዚህ ጠብ ለምን ተማምጣት ሰማስ? መጀመሪያ ቁጭ በይ እሺ፣ አሁን ተረጋጊ። ቁጭ በይ እሺ፣ ቁጭ በል አንተም።
እኔ ቁጭ አልልም። በቃ ልሄድ ነው።
ሳዲያ እስኪ ቁጭ በይና
ጭራሽ እኔ ይቅርታ ታደርግልኛለህ እላለሁ እንጂ እሷ ልትገለኝ ነው እኮ ጭራሽ።
ቁጭ በይ መሽ ፀሐይ ነው አሁን ቁጭ በይ።
እንዴት ትመችኛለሽ?
ወላሂ በዛ ሆነ እንዲያው እሪ እንዲያው በቃ ስትላላጥ ቆይታ ብዙ ነገር ስትል ቆይታ አሁን በትክክለኛው አገባለሁ ስትለው ጆሮ ስሩን ብላ አትገላገሉት። እርዬ ሴቶች ሶብር ሶብር እኮ የላችሁም። ቁም ነገር ነው የምላችሁ። እንደዚህ የምትጠሉ ከሆነ ሰውየው ወንዱ ልጅ ተጸጽቶ ይቅርታ ከጠየቀሽ ለምን ይቅርታ አትቀበይም? ቁም ነገር እኔ እንደዛሬው ስቄ አላውቅም። መጀመሪያ ስትነጋገር የነበረው እኔ እኮ የሚገርመኝ ነገር ማለት ነው የቦርሳዋ ወረወር ማለት ነው። ግን በነገራችን ላይ ማለት ነው ብዙዎቻችሁ ሴቶች ወንድ ልጅ ተጸጽቻለሁ ምናምን ብሎ ይቅርታ ከጠየቃችሁ ይቅርታ ከማድረግ ወደኋላ አትበሉ። ምክንያቱም ከይቅርታ ውጭ ሌላ ነገር ምንም ነገር ስለሌለ ማለት ነው። ይሄ ነገር ደግሞ ማንም የሚያውቀው ነው። Social media ዩቲዩብ ነው የሚሰሩት። ስለዚህ ለዩቲዩብ እሷ ምን እውነት እንዲመስላት ምናምን ብሎ እሷን prank ለማድረግ ብሎ ወደ 15 ቀን ተለይቷ ስላደረ ሁላችንም ፈርደንበታል። ነገር ግን ከዛ ወዲህ በጣም እየተሰቃየ እየለመናት ነው። ብዙ ነገሮችን እያሳለፈ ነው። ነገር ግን መጨረሻ ላይ ጭራሽ እንኳን አይደለም መታረቅ አንተ ጋር መኖር ቀርቶ አንተ ጋር መታየት ራሱ ያሳፍረኛል ማለት ይሄ ነገር መነጋገር ይደብራል። እንደገና ደግሞ አንተ የሰራኸውን ነገር ሰርቼ ነው የምንታረቀው ማለት ይሄ ደግሞ ነዑዙ ቢላ በጣም ነው የሚያስጠላው። ወንድ ልጅ ሴት ጋር ሄዶ ስለተኛ እሷም ወንድ ጋር ሄጄ ተኛለሁ ማለት ይሄ አግባብነት የለውም፣ አያዋጣምም። በጣም ነው የሚያስጠላው፣ ይደብራልም። በቃ የፍክክር ጎጆ ሳይዘጋ ያድራል ይላሉ የሀገሬ ሰው። ስለዚህ ይሄ ልጅዮ ለስራ ብሎ ነው እንጂ ሌላ ሴት ፈልጎ አይደለም። ይወዳታል፣ ያፈቅራታል፣ የልጁና እናት በቃ ከአሁን በኋላ እንደዚህ አይነት ነገር ስህተት አልሰራም፣ ልጃችን እንድናሳድግ ነው የምንፈልገው ብሏታል አይደለም። በቃ መስማማት ብቻና ብቻ ነው የሚያዋጣው ማለት ነው። ስለዚህ ሰዓዲ ወደ በስነ ስርዓት ወደ ትዳርሽ ተመልሰሽ ትዳርሽን እንድትመሪ።